ከመስፈንጠር ከፍታ ወደ ላቀ እምርታ በሚል መሪ ሀሳብ በማዕከላዊ ኢትዮጵያ ክልል በ2018 በጀት ዓመት እቅድ አፈጻጸም ላይ ያተኮረ የአመራር መድረክ በሆሳዕና ከተማ ተካሂዷል። በመድረኩም የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው፣ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ፣ የክልሉ ብሔረሰቦች ምክር ቤት አፈ ጉባኤ አብቶ አኒቶ፣ የክልሉ ምክትል ርዕሰ መስተዳድር አቶ አንተነህ ፍቃዱና በምክትል ርዕሰ መስተዳድር ማዕረግ የክላስተር አስተባባሪዎች፣ የክልል የዞንና የልዩ ወረዳ ከፍተኛ ስራ ኃላፊዎችም ተገኝተውበታል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው በ2017 በጀት ዓመት የተከናወኑ ተግባራት በርካታ ፈታኝ ሁኔታዎች ውስጥ በማለፍ የተሻለ ውጤት መመዝገብ መቻሉን የተናገሩ ሲሆን፣ የክልሉን ነባራዊ ሁኔታ ታሳቢ በማድረግም የሕዝቦችን ተጠቃሚነት ለማሳደግ መስራት እንደሚገባም ርዕሰ መስተዳደሩ ገልጸዋል።
ሁለተኛው የ2017 አጠቃላይ ጥንካሬያችን በውስጥም ከሌሎችም አካላት ጋር የነበረን ቅንጅት በጣም ጥሩ ቅንጅት ነው። አሁን እነዚህ ሁሉ ውጤቶች ተገኙ የተባሉ ውጤቶች ቅንጅት ባይኖር ኖሮ፣ አንዱ ወደ ሌላ አንዱ ወደ ሌላ የሚያስብ ቢሆን ኖሮ አይሳኩም። ሴክተር ከሴክተር ጋር፣ መምሪያ ከመምሪያ ጋር ራሳቸውን ችለው ይቀናጃሉ። የሚያናብባቸው አካል ሲኖርም ይቀናጁ ነበር። ይሄ መጠናከር መቻል ይኖርበታል። ግብረ ኃይሎች ወደ ስራ ገብተዋል። ስራ ላይ ነው ያሉት። Steering ኮሚቴ፣ በየደረጃ ያሉ steering ኮሚቴዎች፣ ሌሎች ቋሚና ጊዜያዊ የሚባሉ ኮሚቴዎች ሁሉም በዲሲፕሊን ስራ ይሰሩ። ሶስተኛው ጥንካሬ የህዝብ ተጠቃሚነትን ለማረጋገጥ የተሰሩ ስራዎች በትክክለኛ መስመር ላይ ናቸው።
በአፈጻጸም ረገድ የተስተዋሉ መልካም ልምዶችን ማስቀጠልና በጉድለት የታዩ ጉዳዮች ላይ መስራት እንደሚገባም ርዕሰ መስተዳደሩ አመላክተዋል።
መልካም ብለን የምንወስደው ክትትልና ድጋፍ ስራው መጠናከሩ ጥሩ ነው። የጀመረው ነገር መሻሻል አሳይቷል። በተናጠልም በቡድንም ኃላፊነት መውሰድ ጀምሯል አመራር። በተናጠልም በቡድን አጠቃላይ ሰራተኛ፣ ባለድርሻ አካላት በማሳተፍ ተግባሩ እድገት አለው። ይህም በመልካም ነው የምንወስደው። የሴክተሮች መመሪያዎች ተግባራትንም መከታተል፣ በእውቀት መምራት። ስኬት manage ካልተደረገ በስተቀር ያጠፋል። ስኬት manage መደረግ መቻል ልጓም ይፈልጋል።
የአመራር፣ የአደረጃጀት፣ የአመለካከት ቀረጻ ትኩረት ማድረግ የሚገባ ስለመሆኑም ርዕሰ መስተዳድሩ ካስቀመጡት አቅጣጫ ተጠቃሽ ሲሆን፣ በቀጣይ በ2018 በጀት ዓመት በክልሉ የታየውን ሰላም ማጽናት ያስፈልጋልን ብለዋል። ከተረጅነት ወደ ምርታማነት ለመሻገር የተያዘው እቅድ ትኩረት ተሰጥቶ እንደሚሰራም ተናግረዋል።
የአመራር፣ የሰራተኛ፣ የአደረጃጀት አመለካከት ቀረጻ በዋናነት በፓርቲ የሚሰራ ስራ ግን አመለካከት ቀረጻ ለፓርቲ ብቻ አይደለም። ሁሉም መድረክ ላይ አመለካከት መቅረጽ ይቻላል። ፓርቲ አቅዶ በእቅድ ስልጠና ስለሚሰጥ፣ ውይይቶች እንዲደረጉ ስለሚያደርግ ይለያል፣ የራሱ መንገድ አለ። ግን ሁሉም ሰው ሰው መቅረጽ መቻል፣ ቡድኑም team ኡን መቅረጽ ማስተካከል። ሁለተኛው የሰላምና ጸጥታ ስራ፣ የሰላምና ጸጥታ ስራ ከነበረበት እያጠናከርን ነው። ፍላጎቶች አሉ። ጭር ሲል የማይወዱ አሉ። ማዕከላዊ ኢትዮጵያ ክልል በሀገር ውስጥ ዘገባ ብቻ ሳይሆን በሌላም በውጭም ዘገባም አንዱ አንዱ communicate channel ኡን እናውቀዋለን። Communicate እያደረጉ ለመረበሽ አለ። ጭር ሲል የማይወዱ አሉ። ይህን በደንብ እየተከላከልን መሄድ መቻል አለብን። ጸጥታና ሰላም ማጽናት አለብን። ምርታማነትን መጨመር፣ ምርታማነት በሁሉም መስክ መጨመር ያስፈልጋል። ግብርና ላይ ልዩ ትኩረት እንሰጣለን። Manufacturing ላይ ልዩ ትኩረት እንሰጣለን። Service ደካማ ነው። የሚቀጥለውን ብሔር ብሔረሰቦች መሰረት አድርገን በየከተሞች የምናሰለጥናቸው ጉዳዮች አሉ። Service ላይ ደካማ ነው service። የስራ እድል ፈጠራ በጥራት ማሳካት የሀገር ውስጡንም የውጭውንም። የውጭ የስራ እድል ፈጠራ ባለፈው ዓመት የተለማመድነው አለን። አሁን ደግሞ የበለጠ practice እናደርጋለን። አጠቃላይ በሀገር ውስጥ በውጭም ጨምረን ትንሽ ሊጨምር ይችላል። 400,000 ሰው እናሳካለን።
በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ በበኩላቸው በ2017 በጀት ዓመት የተመዘገቡ ስኬቶችና የተስተዋሉ ጉድለቶችን በመለየት የሚያስችል ስራዎች መሰራታቸውንም ተናግረዋል።
በፓርቲና በመንግስት የተመሩ በርካታ የእቅድ ተግባራት ውጤታማ፣ ስኬታማ በሆነ መልኩ ተወስዶ ይሄ የሚያሳየው ፓርቲያችን ተጽዕኖ ፈጣሪ መሆኑን እያመላከተ ነው ማለት ነው። የሰላም ውጤቶች እንደ ቀላል እንዳይታይ፣ ጉዳዮች እንዲህ ሲመጣ ቀላል ነው የሚመስለው ለሰው። ህዝቦች በመጀመሪያ በፓርቲና በመንግስትና በአመራሩ ላይ እምነት መጣል ሲጀምር የተረጋጋ አካባቢ እንዲያን ተጽዕኖ ፈጣሪ ፓርቲና መንግስት መሆን ስንጀምር ያ ይመጣል ማለት ነው።
ብልጽግና ፓርቲ ዘመን ተሻጋሪ ፓርቲ ነው ያሉት ኃላፊው በበጀት ዓመቱ ያጋጠሙ ችግሮችን በመሻገር የላቀ ስኬት መመዝገቡንም ጠቁመዋል።
በአሰራር ስርዓቱ የተደራጀ ፓርቲ መገንባት ወሳኝ። አንድ የፖለቲካ ፓርቲ እንደ ፓርቲ የሚሰራቸው ስራዎች በሙሉ በተደራጀ ቅኝት የሚመራ ፓርቲ መሆን አለበት። በዛ ልክም የተደራጀ ፓርቲ መገንባት አለብን ማለት ነው።